በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ማኅበሩ ከማይመጥነው ቦታ አይገኝም። ከቁራ ጋም ጊዜ ማባከን አያስፈልግም።
አሁንም ረተን እዚህ ደረጃ ላይ መድረሳችን ራሱ ለነሱ ትምህርት እንዲሆን ነው። እንደማይችሉ ምናልባት ይህንን ቀሚሷን ይዘን እንቀደዋለን ብለው ከሆነ እንዲህ ቆርጬ እጅህን አሳርፌ እቀጥላለሁ ማለት ነው። እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያ ቆራጥነትም ይጠበቅባቸዋል። ጨካኝም ትባያለሽ ተብያለሁ። መሆን ያለብኝ ሰዓት ላይ አሳይሃለሁ ማለት ነው።
ንስር የሚደፈረው በቁራ ብቻ ነው። ቁራውም በንስር ጀርባ ላይ ተቀምጦ የንስርን አንገት ይነክሳል። ንስር አይመልስም፣ ከቁራም ጋር አይጣላም።
የእግዚአብሔር ደግሞ የሆነው እየገዘፈ ቦታን እየተቆጣጠረ የትልቅነትን ኃይል እየተላበሰ የተሰሚነትን ግርማ እያስታጠቀ ለሌላ ሁሉ ይቀጥላል ማለት ነው።
ጊዜውም ጉልበቱም አያጠፋም። ይልቁንም ክንፉን ብቻ ዘርግቶ ወደ ሰማይ ከፍ በማለት መብረር ይጀምራል።
ያው አትረቱኝም የሚለው ነገር በተደጋጋሚ ነግሬያለሁና አሁን እኔን የሚዋጉኝን ብዙ ጊዜ ምንድነው ሱሪ ለብሰው የበሬ ቆዳ ቀበቶ ያደረጉ ናቸው እና ይሄንን ማሸነፍ ደግሞ አይከብድም፣ በጣም ቀላል ስለሆነ ማለት ነው። እኔ ደግሞ ያው ዘርፋፋ ቀሚስ ለብሼ በመቀነት ታጥቄ እንደ ምሕረታችሁ ነው መነግራችሁ ማለት ነው።
ንስሩ ከፍ ባለ ቁጥር ቁራውን ለመተንፈስ ይቸገራል። እናም በመጨረሻም ቁራው በእውቀትና በአየር እጥረት ምክንያት ይወድቃል። የሰው ልጅ ሆይ ንስርነትህን አስታውስ እና ከቁራዎች ጋር ሰጣ ገባ አትግባ፣ አትናቆር። ገንዘብህን፣ እውቀትህን፣ እምነትህንና ሕዝብህን ይዘህ ዝም ብለህ ወደ ከፍታ ውጣ። ለጊዜው ሊከተሉ ሊገዳደሩና ሊፈትኑ ይችላሉ። ነገር ግን ብዙም ሳይቆዩ እንደ ትቢያ በነው ተበትነው ይወድቃሉ። በሚያዘናጉ ነገሮችም ይሸፈናሉ። እንደ አንድነት ባሉ ትልልቅ ነገሮች ላይ አተኩርና ወደ ላይ መውጣትህን ቀጥል። ንስር ወደ ሰማይ ሲነጠቅ የሚደርስበት የለም። ወደ ላይ ሲበርም ብቻውን እንጂ ቁራን ይዞ አይደለም። ቁራም ወደ ንስር ከፍታ ቦታ ሊሄድ አይልም፣ አይሞክርም። ንስር ከንስር ጋር አብሮ ይጓዛል እንጂ። ሰው ሆይ አንተም ከፍታህን ከሚያስቡ ሰዎች ጋር አብረ መብረርና መጓዝ ግድ ይልሃል። እንደ ቁራ በከንቱ አትጩ። አቅምህን እወቅ፣ አካሄድህንም አኗኗርህንም እውነትን እውነት ሐሰትንም ሐሰት ከሚሉ ሰዎች ጋር መሆን እንጂ እንደ ድንቢጥ ቁራ በአስተሳሰብ ዝቅ ካሉ ሰዎች ጋር አብሮ መሄድም ሆነ ለመጓዝ ማሰብ የፈሰሰን ውሃ ማፈስ ማለት ነው። ንስር ምንም አይነት እንቅፋት ቢገጥመው ዓላማውና ትኩረቱን ያሳካል። እይታ ይኑርህ ወዳጄ። የመጣበትን ዓላማ በከፍታ ካየ ምንም ቢሆን ተግዳሮቱን ያልፈዋል። የሰው ልጅ እንደ ንስር አዲስ ነገር እያየ መጓዝ አለበት። ቁራ ግን ውሎውም ዓላማውም ከሞተ ጋር ነው። በተፈጥሮ ነፋስና ደመና ቢሰበሰብ ንስሮች ይወዳሉ፣ ቁራዎች ግን ይደበቃሉ፣ ይሸሻሉ፣ ይበተናሉ። ዘመዴ እንቅፋት ሲያጋጥም ድል አድራጊው ተግዳሮቶችን ይወዳል እና በብቃት እንደ ንስር ከፍታን በማጠናከር ወደፊት እንጂ ወደ ኋላ የለም። ቁራ ግን መልኩም ተግባሩም መዋያውም ያልሆነ ስፍራ ላይ ነው። ንስር መንፈሳዊና ሰዋዊ ሁኔታ አለው። ንስር የትንሣኤ ሙታንን አርቆ በማሰብ ወደ ላይ የመመንጠቅና የመነጠቅ ብቃት አለው። የምናኔ ተምሳሌትም ሆኖ ይገለጻል። ዝናብ ትንንሽ ቁራዎች እስከተወሰነ ቦታ ድረስ ይከተሉክ ይሆናል። ሐሳብህን ከፍ አእምሮህንም ለዋላዊ ልቦናህንም ንጡቅ አመለካከትህንም ከፍ ያለ ባደረክ ቁጥር ምቀኞች ግን ከስር ይቀራሉ። ከሚመስሉክ ከንስሮች ጋር አሊያም ብቻህን በጸጥታ ውሃ ላይ ትታያለህ። ትልልቅ ሰው ይፈተናል፣ ያልፋል፣ ይሰደባል፣ ጸጋውም እጥፍ ድርብ ይሆናል። ምቀኞች ባይተኙም በህብረት የቆመን ያመነን ማንም ማሸነፍ አይችልም። ሊታይ የሚችለውን ለማየት፣ ሊለይ የሚችለውን ለመለየት፣ ሊያተኩርበት ያልቻለውን ለማተኮር ጣር። ኢላማን አትዘንጋ። ኢላማን እስካገኘ ድረስ አትልቀቅ። ንስር በተሰጠው ዕድሜ በወጣትነት እስከ ትልቅነት ሲኖር ሁሌም በከፍታ ነው። ከዛም በኋላ ለተወሰኑ ወራትና ጊዜያት በፈተና ያልፋል፣ ይፈተናልም። ከዛም በኋላ ይታደሳል። ያማረ የተወደደ ሕይወትም ይኖራል። ሰውም ይፈተናል፣ ያም ያልፋል። በሐሰት ይከሰሳል፣ ይሰደባል። ያም ያልፍና በሰላም በአንድነት በተስፋ በፍቅር እና በእምነት ይቀጥላል። ቁራን የሚወክሉት የሚመሳሰሉት ይወርቃሉ፣ በረከሰ ቦታም ዝቅ ባለ ቦታ ይገኛሉ። ውሻ ባለቤቱ ላይ ከጮኸ ችግር አለ። ውሻ በባህሪው ለማዳ፣ ታማኝ፣ ባለቤቱን አክባሪ፣ ለባለቤቱ ዘብ የቆመ የተለየ ከአውሬ ከጠላት የሚጠብቅ ሲሆን ባለቤቱ ላይ ከጮኸ፣ ፊቱን ካጠቆረ፣ ጥርሱን ካገጠጠ ከፍተኛ ችግር አለ። ያበላውን ያጠጣውን ያሳደገውን ባለቤቱን በበላ እጁ መንከስ ከባድ ነው። ጠላት ይጠብቃል ብሎ ያሳደገውን ያኖረውን ውሻ ራሱ ጠላት ሆነበት። ነገር ግን ባለቤቱን ቢያሳዝንም ማሸነፍ ፍጹም አይችልም። ከቤቱም ሊያባረረው ሊያስወግደው ይችላል። ምክንያቱም ክዶታል። ባለቤቱም እርምጃ ፍርድ ይሰጠዋል። በሚወደው ሊቀጣው፣ በቤተሰቡ ሊያርቀው፣ ሲያስብበት የነበረውን የመጥፎ እይታ ተገንዝቦ ወደ ቤተሰቡ መርዙን ሳይረጭ ባለቤቱ በተጠንቀቅ ሁሉንም ሊጠብቅ ይገደዳል። ውሻውም ግን የመጨረሻ ውሳኔው አሟሟቱ ያላማረ፣ ባለቤቱን የከዳ፣ ጎዳና የወጣ፣ አወዳደቁ ሳያምር ይቀራል። ሰውም የተደረገለትን የዘነጋ፣ እውነቱን አውቆ አጥፊ ሲሆን ድህነትን አግኝቶ አልዳንኩም ያለ፣ እግዚአብሔር ሕግና ስርዓት እያወቀ ያረከሰ፣ አብሮ በልቶ ጠጥቶ ክፉና ደግ ራብና ጥጋብ ደስታና ሐዘን ተካፍሎ በአንድነት አሳልፎ ከዕለታት በአንድ ቀን ያ ሁሉ ገደል ሲደርስ ባለቤቱ እግዚአብሔርስ ምን ይል ይሆን? ፍርዱስ ምንድን ነው? እግዚአብሔር ፍርዱ እጅግ ከባድ ነው። ምክንያቱም የሰው ልጅ ከባድ ነው። አምላኩን በ30 ብር የሸጠው፣ የሰቀለው፣ የተፋበት፣ የኋሊት ያሰረው፣ የገረፈው፣ በሐሰት የመሰከረበት፣ የተሳለቀበት፣ ራቁቱን ያስቀረው፣ ልብሱንም ዕጣ የተጣጣለበት የሰው ልጅ ነውና ከዚህም በላይ ክፋት ምን አለ? ይህ ሁሉ በደል እንዴት ነው? ይህ ሁሉ የሆነልን አምላክ ውለታውን መመለስ የሚቻለው እርስ በርስ በመባላት ወይስ በመፋቀር? ራሳችንን እንጠይቅ እያልኩኝ ከዛሬው ዘገባ ጋር አነ ገብረ ሚካኤል ነበርኩ። ዘገባዬን በዚህ ፈጽሜያለሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።